አሳድጎሽ ዙምራ፣ እምነትሽ ፍቅር ነው መዋደድ፣ ሃይማኖት ስራ። ደግሞ አዲስሽ አይደል ግልጽነት መውደድሽን መናገር። ልምጣና እንንገረው ለዙምራ ያውጅልን ላገር።
በ1964 ዓ.ም. በዙምራ ኑሩ አማካኝነት የአውራምባ ማህበረሰብ ተመሰረተ። ከልጅነታቸው አንስቶ በቤታቸው ውስጥ የሚያዩት የጾታ እኩልነት ያለመኖር ችግር፣ በተለይ በሴቶች በእናቶች ላይ ያለው የስራ ጫና ጥያቄዎች ወደ አእምሮ እንዲመጡ አደረገ።
አውራምባ ጠብቂኝ፣ መምጣቴ የማይቀር ነው። እንጀራም ልጋግር ፈትልንም ልፈትለው።
ፍልስፍና አንዱ መጠየቅ ነው እና ለምን እናቴ በተለየ ከአባቴ በተለየ መልኩ ይህን ሁሉ ጊዜ በስራ ታጠፋለች? ለምን የቤተሰቡ ራስ ሆነች? የቤተሰቡ ሁሉም የሚመለከታት እሷ ለምን ሆነች? እያለ መጠየቅ፣ ከዛ ይሄ ልጅ ያመዋል ሁሉ እስከመባል የደረሰ በልጅነቱ ጥያቄዎቹ ስለበዙ፣ ስለ አካባቢ የደን መጥፋት መራቆት ሁሉ በልጅነቱ ያስብ የነበረ ነው። ሰዎች የአዳም ዘር ሆነው ለምን በሀብት እንደዚህ ይለያያሉ? ስራ ስለማይሰራ አንዱ ስለሚሰራ ነው። ስለዚህ በስራ የማመን ሁሉ ነገሮችን ያመጣው ከዛ እድሜው ጀምሮ ነው እና በኋላ እንግዲህ በ1964 ዓመተ ምህረት የተወሰኑ ሰዎችን ይዞ ይህን ሀሳብ የሚያቀነቅኑ፣ አንደኛ የሰላም ጉዳይ፣ ዓለም ላይ ሰላም እንዲመጣ ሰላም የሚያቀነቅኑ፣ የልጆች አስተዳደግ ላይ፣ የሴቶች መብት ላይ፣ የአካባቢ ጥበቃ ላይ የተመለከቱ ጉዳዮችን ዓለምን የሚያዩበትን መነጽር፣ ዓለምን የሚያዩበትን ፍልስፍና መቀመር ጀመሩ አንድ ላይ ሆነው።
ሲመሰረት በያዛቸው አምስት መሰረታዊ ሀሳብ የተመሰረተው የአውራምባ ማህበረሰብ ሴቶችና ወንዶች እኩል ስለመሆናቸው ምንም ጥያቄ ውስጥ የሚገባ ጉዳይ አይደለም። ህጻናት በውይይት ማደግ የሚችሉበት ማህበረሰብን መፍጠርና ሌሎች መሰረታዊ ሀሳቦችን ይዘው ነው የተመሰረቱት።
አካል ቢጎል፣ እርጅና ገጥሞት ከስራ ውጭ ቢሆን፣ ሰርቶ ራሱንም ማስተዳደር ሲያቅተው ዋስትና ሊኖር ይገባል። ማህበረሰቡ ደግፎ ሸፍኖ እያንዳንዱ ሰው እኩል ኃላፊነት ኖሮት ሊይዘው ዋስትና ሊሰጠው ይገባል በሚል መርህ። አራተኛ፣ በጤናም ሆነ ቅድም እንደገለጽኩት በጤናም ሆነ በእርጅና እንደምንንከባከበው ሁሉ ሰውን ትልቁ ሀብታችን ሰው ከሆነ ለሱ ትልቅ ክብር መስጠት አለብን። ሰው በሰውነቱ ሊከበር እንክብካቤ ሊደረግለት ይገባል። አምስተኛ ብለን የምንወስደው ሁሉም የሰው ልጆች በአንድ ፈጣሪ የተፈጠሩ፣ ከአንድ እናትና ከአንድ አባት የተገኙ፣ ሁላችንም የሰው ልጆች ነጭ ጥቁር ማድረግ የፈጣሪ ስራ ነው ብለን እናምናለን። ነገር ግን ሰው በመሆናችን ብቻ ሁላችንም እህት ወንድም ሆነን ልንኖር ይገባል።
በዚህ ሂደት ታዲያ የተለየ አስተሳሰብን ይዞ መምጣት ይዞት የሚመጣው የራሱ የሆነ ጫና ደግሞ ቀላል የሚባል አይደለም።
ወደ ጎጃም ሄደዋል፣ ወደ ወሎ ሄደዋል፣ ወደ ደቡብ ኢትዮጵያ ወደ ቦንጋ አካባቢ ሄደዋል። እንደዛ እያሉ ነው መጨረሻ አሁን ያሉበት ቦታ አውራምባ እዚህ ደቡብ ጎንደር ውስጥ ያለበት ቦታ እዛ ጋር የተወሰነ መሬት አገኙ። ከዛ እዛ ሰፈሩ። ከዛ በኋላ እንግዲህ ማህበረሰቡ ምንም ያልነበረው ማህበረሰብ ሀሳብ ብቻ የነበረው ያንን ሀሳብ ተግባራዊ ለማድረግ ስራ ላይ ትኩረት አደረጉ። ስራ መስራት፣ በእግዚአብሔር ያምናሉ፣ በፈጣሪ ያምናሉ። ነገር ግን አብረው ደግሞ በስራ ያምናሉ። የሰው ልጅ ሲሰራ ነው የሚቀየረው ብለው ያምናሉ። ስለዚህ ስራ ላይ ትኩረት አደረጉ። አካባቢያቸውን አለሙ፣ በግብርናው እያደጉ መጡ። ከዛ ውጪ የተለያዩ ፍልስፍናዎች አሏቸው። የቤተሰብ ምስረታ፣ ጋብቻን የተመለከተ፣ የሴትና ወንድ ግንኙነት፣ ከዛ የልጆች ሲወለዱ አስተዳደግ፣ በተለይ ልጆች ላይ ልጆች አፍ መፍቻ ቋንቋዎቻቸው በሙሉ ስነ ምግባር ነው። አውራምባ ውስጥ የተሻሉ ትውልዶች እንዲሆኑ የሰውን ንብረት አለመስረቅ፣ አካባቢ መጠበቅ፣ አለመዋሸት የመሳሰሉ ነገሮችን እየተማሩ እንዲያድጉ አደረጓቸው። ከዛ ውጪ ስራ በጣም አስፈላጊ ስለሆነ የሽመና ስራ አሁን ወደ ኢንዱስትሪ የተቀየረው የሽመና ስራ እሱንም ከፍተዋል። ከዛ ውጪ የሰው ልጆች ሁሉ ጥሩ ምግብ መመገብ አለባቸው፣ ጥሩ ነገር ማግኘት አለባቸው ብለው አውራምባ የሚባል ዘይት፣ ትልቅ ዘይት ንጹህ፣ እሱ ደግሞ ትርፍ የለውም፣ ትርፍ አያገኙበትም። የኢትዮጵያውያን ንጹህ ዘይት ማግኘት አለባቸው የሚል ነው እና የሚገኘው በሽያጩ የሚገኘው ገንዘብ የትርፍ አይደለም። እንደገና መልሶ የኑጉን እንደዚህ የሚገዛ እና ፋብሪካው እንዳይዘጋ የሚያደርግ ነው፣ ለትርፍ ያልተቋቋመ። ይሄ እንደዚህ አይነት ትልቅ አስተሳሰብ ያላቸው ናቸው።
የዚህ ማህበረሰብ አባል በመሆኔ ትልቅ ኩራት ይሰማኛል። ሁላችንም እህት ወንድም እንሁን። አሁን በዘመኑ የምናየው ነገር በተለይ ሕሊናችንን የሚወጋል፣ ከፍተኛ የሆነ የህሊና እረፍት የሚነሳል። አውራምባም ብንሆን ሁላችንም ስለ አውራምባ ብናስብ፣ አውራምባ እየኖረ ያለውን ህይወት መኖር ብንችል ለሀገሪቱ ብሎም ለዓለም መፍትሄ የሚሆን ሀሳብ ያለው ማህበረሰብ ነውና እንግዲህ አውራምባ አድጌ እዚህ ደረጃ ደርሼ በተለይም አውራምባ 50ኛ ዓመቱን ሲያከብር በመገኘቴ በጣም ትልቅ ክብር ነው የሚሰማኝ።
50 ዓመት ሙሉ ተከሶም ተከሶም አያውቅም። አውራምባ የሰላም ማህበረሰብ ነው። ስለዚህ ልጆች ላይ ስለሰራ ክስ የለም፣ አይከስም፣ አይከሰስም። በመነጋገር ነው ችግሮቻቸውን የሚፈቱት። አንድ ላይ ቁጭ ብለው በመነጋገር ችግሮቻቸውን የሚፈቱ ማህበረሰቦች ናቸው። ከዛ ውጭ ከነሱ ውጭ ላለው ማህበረሰብ የሚጨነቁ ናቸው። የሴቶችን የተመለከተ አውራምባ ይሄ የ gender issue የሴቶችንም መብት ለማስከበር አይደለም የሚታገለው። ሴቶች እኩል ናቸው በተፈጥሮ፣ ፈጣሪ እኩል አድርጎ ነው ፈጠራቸው ከወንዱ ጋር። ያንን መብታቸውን ግን ነጥቀናቸዋል። የነጠቅናቸውን መብቶች ነው የምናስመልሰው እንጂ ለነሱ የምንሰጠው መብት የለም። የተፈጥሮ ፈጣሪ የሰጣቸው መብት አለ። እሱን ነው የነጠቅናቸው እና እሱን ነው ሴቶች ላይ የሚሰራው። እስከ ጅማ ዩኒቨርሲቲ የክብር ዶክትሬት ዲግሪ እስከሚሰጠው ድረስ ክቡር ዶክተር ዙምራ ኑሩ ረጅም ጉዞ ተጉዟል እና በእነዚህ ጉዞ ውስጥ አባጣ ጎርባጣዎች ቢበዙ ግን የስኬት ማማ ላይ ደርሷል።
አሁን 50ኛ ዓመቱን በማክበር ላይ ይገኛል የአውራምባ ማህበረሰብ። ለዚህ ደግሞ መስራቹ ዙምራ ኑሩ ትልቁን ድርሻ ይወስዳሉ።
ከልጆች ጋር ልጅ ሆኖ፣ ከጎልማሶች ጋር ጎልማሳ ሆኖ፣ ከታላላቆች ጋር ታላላቆችን መስሎ ሆኖ፣ ከምሁራን ጋር ሳይቀር አንዳንድ የሚያነሳቸው ፍልስፍናዊ ነገሮች አሉና እያንዳንዱ ምሁር ከየራሱ ዲሲፕሊን፣ ከእያንዳንዱ የተማረበት ዘርፍ፣ ካጠናው ዘርፍ ጋር በተያያዘ ጥያቄ ሲያነሱ እንኳን ለዛ ምላሽ የማያጣ።
ይቅር አቱን የደጇን ማፈር፣ ግዴል አትርገጥህ፣ ግዴል አትንፈርፈር፣ እስኪ እንጀራ ቁረስ፣ እስኪ እንጀራ ፈርፍር። በል ከአውራምባ ውጣ፣ ከአውራምባዎች ተማር፣ ከአውራምባ ተጨመር፣ ቤትህ ቤት እንዲሆን ንዝንዝ እንዲቀር አብረህ እንድታረጅ ከሚስትህ በፍቅር ከአውራምባዎቹ ጋር ዋል፣ ከአውራምባዎች ጋር ደር።
አካባቢያቸውን እያለሙ ዛሬ የቱሪዝም ማዕከል ሆኗል። ብዙ ሰዎች አሁን ከጀርመን መጥተው አውራምባ ውስጥ የሚኖሩ ሁለት ጥንዶች አሉ ባልና ከነ ልጆቻቸው ከጀርመን ሀገር መጥተው፣ ምክንያቱም ምድር ላይ የሰላም ቦታ ያለው እዚህ ነው። ሰዎች ጧት ጧት ተነስተው አውራምባ ማህበረሰብ ይወያያል፣ ውይይት አለ። የዛሬው ስራ እንዴት ነው? ምሽቱ እንዴት አለፈ? እንዴት ሆነ? ተወያይተው ነው የዛሬውን ቀን የሚጀምሩ። ስለዚህ አካባቢያቸውን ሰላም የማድረግ፣ እንዴት አደረ አካባቢው የማለት ሁኔታዎች ሁሉ ስላሉ እነዚህ ሁለት ጀርመናውያን፣ ኢትዮጵያዊት ናት ሚስቱ፣ ጀርመን ያደገች በልጅነቷ የሄደች ከነባሏ ጀርመናዊ ከነ ልጆቿ መጥተው እዛ ነው። ሌሎችም ከተለያየ ቦታ ምሁራን መጥተው እዛ ረጅም ጊዜ ቆይተው ከማህበረሰቡ አንዴ ከገቡ መውጣት እስከሚቸገሩ ድረስ ማለት ነው ይቆያሉ። ስራ ይሰራሉ፣ አብረው ማታ ይወያያሉ፣ ጠዋት ይወያያሉ፣ የዓለምን ጉዳይ ይወያያሉ። እንደዚህ አእምሯቸውን በዚህ ነው የሚያሰፉት። ስለዚህ እዛች ትንሽ መንደር ውስጥ ትልልቅ የዓለም አስተሳሰቦች አሉ። በዓለም ላይ ያሉ እሴቶች ምንላቸው የሰላም እሴት፣ የእድገት እሴት፣ አብሮ የመኖር እሴት፣ የልጆች የማሳደግ እሴት እና እንደዚህ አይነት ብዙ ነገሮችን ያሉበት ማህበረሰብ ስለሆነ የ50 ዓመት ጉዞ በጣም በስኬት የሄደ ነው።
በዚህ የ50ኛ ዓመት ክብረ በዓል ላይ ታዲያ የአውራምባ ማህበረሰብ አስተሳሰብን ለትውልድ ለማሻገር የመጽሐፍና የአውራምባ ማህበረሰብን አስተሳሰብ ሕይወት የሚቃኝ በአንዳርጋቸው ጽጌ የተዘጋጀ የዶክመንተሪ ምረቃ ስነ ስርዓትም ነበር።
ሀሳብ መለካት ስለማይችል ስለሚያስቸግር፣ ለመለካት ስለሚያስቸግር እንጂ ከዚህ በፊትም ሀሳቦች አልሄዱም ብለን አናስብም። የበለጠ ደግሞ እነሱ ሀሳቦች እንዲሄዱ ትልቅ እድል ይፈጥራሉ እነዚህ መጽሐፍና ዶክመንተሪ መዘጋጀቱ።
እያንዳንዷ ደቂቃ ዋጋ አላት። እያንዳንዷ ደቂቃ አትባክንም። ፊልሙ ላይ እንዳያችሁት ማለት ነው። ስለዚህ ይሄ ማህበረሰብ ሰው ላይ፣ ተፈጥሮ ላይ አማክሎና አቻችሎ የሚኖር ማህበረሰብ ነው። ከዚህ ባሻገር የተሻለ ህይወት አለ። ወንድ ይፍተል። ወንድ ለምን አይጋግርም? እንዴት እንደሚኮመጥጠን ወንዶች ትታዩኛላችሁ። ይህን ነገር ስናገር ፊታችሁ ራሱ፣ እኔ ኮሚኒኬሽን ተማሪ ነኝ፣ በፊታችሁ ራሱ ምን እንደምታስቡ አውቃ የምትሉ አላችሁ። ከዚህ ጋር ነው እየተላተሙ 50 ዓመት የኖሩት። የመጀመሪያ ያየ ሰው እኮ ይሸማቀቃሉ። አንድ አባት ቁጭ ብለው ከአንዲት እናት ጋር ሲፈትሉ ያ በውስጣችን የሰረጸው ነገር ያታግለናል፣ እንደውም ያጥወለውለናል። እውነት ለመናገር ግጭት በግጭት በ friction የኖረ ማህበረሰብ ነው።
እና ሰላምን ግን ኖሮት አሳይተዋል። ሴቶች በማህበረሰብ ውስጥ መብታቸው ተነጥቋል ብለው ያስባሉ። መብታቸው መልሰው እናያለን። የልጆች አስተዳደግ ለሚቀጥለው ማህበረሰብ ግንባታ፣ ለሀገር ግንባታ በጣም ጠቃሚ ነው ይላሉ። እየሰሩት እናየዋለን። ስለዚህ መናገር ሳይሆን ወይም መፈላሰፍ ሳይሆን እሱን ያንን ፍልስፍና በተግባር የምናየበት አውራምባ ነው። እነዚህ ታሪኮች ያሉበት ነው። አንድ ማህበረሰብ ከምንም ተነስቶ ላይ እንዴት እንደሚደረስ የሚያሳይ የሚያስተምር ነው እና በትምህርት ቤቶች ውስጥ መግባቱ ይሄ መጽሐፍ የልጆች ማስተማሪያ ይሆናል። ሰላም ላይ እንዴት መስራት ይቻላል? ልጆችን እንዴት ማሳደግ ይቻላል? ልጆች ስለ ሌሎች መብቶች እንዴት መጨነቅ ከልጅነታቸው ጀምሮ ማሰብ ይጀምራሉ የሚለውንም ነገር ያስተምራል። ሰላማዊ የሆነ ዓለም፣ አካባቢ፣ ሰፈር፣ መንደር መገንባት ይቻላል። ትልቁ ደግሞ የአውራምባዎች ፍልስፍና በዘር፣ በቋንቋ፣ በሃይማኖት የሰው ልጅ አይከፍሉም። ሰው ሰው ነው ነው የሚሉት። ቻይናውም፣ ሞንጎሉም፣ ህንዱም፣ አሜሪካዊውም፣ አውሮፓዊም፣ አፍሪካዊም በጠቅላላ አንድ ነው፣ የሰው ልጅ ነው ብለው ነው የሚያስቡት። ስለዚህ ሰው ላይ ይሰራሉ እና የሰው ልጅ አንድ ነው የሚል፣ ስለዚህ የሰው ልጅ አንድ ነው ብለህ ካሰብክ የሚያጋጭ በልዩነት አንዱ በላይ አንዱ በታች የሚሆንበት የለም። ሰው ሰው ነው።
ሙሽርዬ ሙሽርዬ ሆ